አሰላሙ አለይኩም ወረህመቱላሂ ወበረካቱ። ፋፊ ወለየዋ ቤተሰቦች ሰላም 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 ብለናል። እንዴት ናችሁ? ምሽቱ ሰላም ነው ወይ? መተናል፣ ዛሬ መተናል መተናል። ያው ነገሮችን እኛ ራሳችን ቀለል አድርገን የራሳችንን ህይወት የራሳችንን ማንነት ማለትም ነገሮችን ቀለል አድርገን እንድናይ ለእህቶቼ ትንሽ ነገሮች ልበላችሁ ብዬ ነው የመጣሁት። እና እንዴት ናችሁ? ደህና ናችሁ ወይ? ፋፊ ቤተሰቦች ሁላችሁም አዲሶችም ነባሮችም በጣም ነው የምወዳችሁ። አመሰግናለሁኝ። ሰሞኑን በጣም እየሄደልኝ ነው። በጣም እንትን እያለ ነው፣ እይታም አለኝ። በጣም አመሰግናለሁ። በዛ ደስተኛ ነኝ ወላሂ ላዚም። እኔ ምን ሰርቼ በቃ የሰው ፍትፈታ የሰው ብሩታ አብርሽ ብዬ ማለት ነው እዚህ ቦታ ከደረስኩኝ ነገ ደግሞ ጥሩ ነገር ሰርቼ እንደማስደስታቸው በጣም እርግጠኛ ነኝ። ወላሂ በጣም ደስ ብሎኛል። እና እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። Like፣ subscribe፣ share አድርጉልኝ ደግሞ ጓደኞቼ። እኔ ዜዶንም ለመንኩኝ፣ ሙቤ ዩቱብንም ለመንኩ፣ ዜድ ሾንም እየለመንኩ ነው share አድርጉልኝ እያልኩ ያው አላዩትም መሰል እንትኔን አላረጉልኝም። ያረጉልኛል ብዬ ተስፋ አለኝ። እና ውዶቼ ማሮቼ የኔ እንቁዎች ማለት ነው ደህና ናችሁ አይደል? ዛሬ ያው በረሙ ቤት ትንሽ ቪዲዮ አይቻለሁኝ ነገሮችን እና ደግሞ ዳኒና ጽጌም የሆነ በቃ አይደለም እኛን ቆይ እንደ ከብት የሚቆጥሩን ግን ለምንድን ነው ውዶቼ? እኛ የመዳም ቅመሞች ተመልካችን እንደ ከብት የሚቆጥሩን ለምንድን ነው ግን? ፎቶ ማለት ነው ሚዲያ ሁላ ፎቶ የሩታዬ ፎቶ ነው። ሚዲያ ሁላ ፎቶ ነው። አሳጥቦ እንደዛ አሳጥቦ የሚያሳየን ማለት ነው። ለምንድን ነው ግን እኛን የሚሸውዱን? በፎቶ ያምናሉ ብላ ነው ጽጌ ለራሷ ድራማው ይቀጥል ብላ ብትል ምን ችግር አለ? እኛ በፎቶ አናምንም። እኛ እኮ ተማርነን ምን ነው እኛ እኮ ኢትዮጵያ ላይ ባንማር እንኳ ስደት አስተምሮናል ብዙ ነገሮችን። ለምንድን ነው እኛን የሚሸውዱን ግን? የመዳም ቅመሞች፣ የመዳም ቅመሞች ልብ ግዙ። ልባችሁን አታሳሙ። እውነት ልባችሁን አታሳሙ። እየነገዱብን ነው። ዶላር አሳብዷቸዋል። ዶላር አሁን በዱባይ 35 ብር ገብቷል። አንድ ብር 1000 ብር 35,000 ብር ገብቷል በኢትዮጵያ። ስለዚህ ዶላር ጨምሯል። በዛ ምክንያት እነሱ አያቸው አይደል የሚሰሩትን ስራ በእኛ ልብ እየተጫወቱብን ነው። ዩቱበሮች በሙሉ በሙሉ በሰው ልብ እየተጫወቱ ነው። የመዳም ቅመሞች ከቻላችሁ የራሳችሁ ዩቱብ ከፍታችሁ ስሩ። መዳም ቤት ሆናችሁ የራሳችሁን ዩቱብ አሳድጉ። ለምን 2000 subscribe ይዛችሁ ኢትዮጵያ አትገቡም? እቤታችሁ ዋይፋይ እንደሆነ ዛሬ የሌለበት የለም። 200 300 ብር ነው ዱባይ ላይ ዋይፋይ ማለት ነው። ዋይፋይ ገዝታችሁ 1000 ብር በወር ሞልታችሁ ዩቱባችሁን እየሰራችሁ 5000 6000 በወር ብታገኙ ለእናንተ ገቢ ነው። እኔ ዛሬ ልቤን ተናግሬ ነው የምወጣው። ዩቱብ ክፈቱ፣ ዩቱብ ክፈቱ፣ ስሩ። በህይወትና በትዳር ላይ እየተቀለደብን እንኳ አልተማርንም። ትክክለኛ ህይወት ውስጥ እየራ አብርሽ ማለት ነው። ትክክለኛ ህይወት ነው። በአደባባይ ያን ሁሉ ሽማግሌ አይተን ያን ጉዲ ድግስ አይተን ተድራለች፣ ተሰጥታለች፣ ተስማምቶ ብር ተከፍሏል። የወራጌ ክፍያ ከባድ ነው። እንዲህ ዝም ብሎ እንደኛ ሀገር እንደ ምናምን አይደለም። ከባድ ብር ጥሎ ነው አብርሽ ያገባት እችልች። ሰርግ ነው እኛ ለእኛ ለ audience ኦች ብሎ ሰርግ ነው መጠበቅ የያዝ ነው። ገባችሁ? ሰርጉ ቀረም መጣም እነሱ ባልና ሚስት ናቸው። በዝም ብሎ መላቀቅ የለም። ቀልድ ነው። እንደ አንድ አመት ለፍታለች እኮ ሩታዬ። ዝም ብሎ መልቀቅ የለም። በጉራጌ በዓል ገና ብዙ ነገር ይመጣበታል። አሁን እንዲህ ብቻ ያንተውኝ እንትን ተውኝ አትመዝግቡ፣ ይሄን እንዳሰሙ ለስሜቱ እንጂ ሩታና አብርሽ መቼም አይለያዩም። ዳኒና ጥጌም የፈለጉትን ፋይል ቢያመጡ ሩታና አብርሽ ባልና ሚስት ናቸው። ባልና ሚስት ናቸው። እንዳትጨነቁ፣ እኔ እንዳትጨነቁ ነው የምለው። እባካችሁ የኔ መዳም ቅመሞች ተከታዮቼ ተረዱ። ስራና ስራ ብላችሁ ተረዱ። ትክክለኛ ሆነ አልሆነ አይመለከተንም። የራሳችሁ ስራ ስሩ። በቃ የራሳችሁ ዩቱብ ክፈቱና ዩቱባችሁን አሳድጉ። እኔ የእህትነቴን የወንድሞችም የእህትነቴን እህቶችም የእህትነቴን ነው የምመክራችሁ። ለምን 1000 subscribe ይዛችሁ ኢትዮጵያ ያገቡ ምንድን ነው? በማዳም ዋይፋይ እኮ ነው መስራት የያዝነው። ወጪ የለብን። ቪዲዮ በስልካችን ነው። 500 ብር አንድ ስልክ፣ 700 ብር ገዝታችሁ፣ 700 ድርሃም ገዝታችሁ አንድ ስልክ ቀርጻችሁ መልቀቅ ነው። አለቀ። ምንም ትርጉም የለውም።
እኔ በእናታችሁ በአሁን ሰዓት ለሰው ብላችሁ ራሳችሁን እንዳትጥሉ ብዬ ነው ዛሬ የማስተላልፈው። ራሳችሁን ሁኑ፣ ተረጋጉ። የእኔ ጓደኞቼ፣ የመዳም ቅመሞች፣ የስደት ጓደኞቼ ዛሬ ያያችሁ ቪዲዮ ካላስተማራችሁ መቼም አያስተምራችሁ። ያንኛው በጎን አመጣ፣ ይሄንኛው በጎን ሻንጣ ፈትሼ ነው። እስከ ዛሬ ወይ ነበረች ዳኒና ጽጌ ወይ ነበረች። የሱን ሻንጣ የሱን ልብስ እስካሁን በሻንጣ ነው እንዲያስቀመጠችው። ዱላብ የላትም። ድራማው በቃ እንዲከድ እንዲያምርላቸው እየሰሩ ነው። የባሌን ሻንጣ እኔ አሁን ነው እንደምፈትሸው። እንኳን ሻንጣውን አይደለም እኮ ልቡ የገባሁ ነኝ። ሚስት ከሆንኩ ልብ ውስጥ ነው የምገባው። የቃቃ ጨዋታ ነው እንዲ አሁን ትዳር ግን እኔ በጣም እየገባኝ አይደለም። ትዳር ማለት እኮ የተከበረ ነው፣ የተከበረ ትዳር ነው። እኔ እየገባኝ አይደለም። አሁን የምትሰሩ ልጆች፣ ወጣቶች ትዳርን ምን ያክል እቃቃ ጨዋታ እያደረጋችሁት ነው? ትዳር እኮ መስዋዕት ያስከፍላል፣ ትዕግስት ያስፈልጋል። አንዱ አንዱ ይሸነፋል። ሁለቱም እሳት ሆኖና ሁለቱም ልግፍተኛ መሆን የለበትም። አንዱ ጨርቅ አንዱ እሳት ሲሆን ነው። አንዱ መሬት አንዱ እሳት አንዱ ውሃ ሲሆን ነገሮች ይበርዳሉ። ሁለቱም ቡክ። ይሄ ትዳር ነው እንዴ? በቃ ድራማ ነው። ድራማውን ቀጥሉበት። በቃ አለቀ። የኛ እህቶቼ መቼም እኔ ተከታዮቼ የአብርሽና የሩታን ክፋት የማትወዱ ልጆች ራሳችሁን ቆም ብላችሁና በመረጋጋት እናያለን። አለቀ። ተረጋጉ። Just ከገባችሁ ቲክቶክ ላይ የራሳችሁን እያወራችሁ አሳልፉ ይሄን ጊዜ። ማንኛችንም የማንም መሳቂያ መሆን የለብንም በዚህ ሰዓት። ድራማው ነገ ተነገ ወዲያ እያለ እየቀጠለ እኛ መታመም አለብን እንደ መዳም ቤት። እኛ እኮ ልንማር ነው ቲክቶክ እና ዩቱብ ላይ የምንገባው ብዙ ነገሮችን ለመቅሰም ነው፣ ብዙ ድፍረትን ለማያን ነው፣ ብዙ ነገሮችን ለመስራት ነው። ዝም ብለን እኮ አይደለም። እኛ አብርሽ ሩታ አብርሽ ሩታ እኮ ስንል ብዙ ከነሱ ብዙ የምንማራቸው ነገሮች ነበሩን አሉንም ደግሞ የማንረሳቸው። ያንን ነገር ለመማር እንጂ ዝም ብለን ስራ ፈች ሆነን አይደለም። አልሐምዱሊላህ ረቢል መዳም ቤት ደሞዝ እየቆጠርን ነው። የወሬ ሱስ የለብንም እኛ። ስለዚህ ራሳችሁን ሁኑ እህቶቼ፣ ራሳችሁን ተንከባከቡ። ነገሮች እየቀጠሉ ነው የሚሄዱት። ያም እውነት አለኝ ይሄም እውነት አለኝ እያለ እዚህ መሀል ትዳርን ድራማ ላይ ያስገቡት። ትክክለኛ life ን ወደ ድራማ ሲቀይሩብን እኛ ነፍስ አውቀን ደግሞ ነፍስ አውቀን ራሳችንን መሆን ነው ያለብን። ስቀው ተጫውተው ተመጡልን subscribe፣ like ቪዲዮዋችን ተነ መጨረሻው እናይላቸዋለን። ከዛ በኋላ የራሳችን ህይወት እንኖራለን ማለት ነው። አለበዛ እንደዚህ ድራማው ቀጠለ፣ ዛሬ እንደዚህ ነበር፣ ነገ እንደዚህ ነበር፣ እኛን አይመጥነንም። የመዳም ቅመሞች ሁላችንም እኮ ብዙ እህቶች እኮ ከትምህርት አቋርጣችሁ 12ኛ ክፍል፣ 10ኛ ክፍል፣ 8ኛ ክፍል ያልተማረ እኮ አይደለም ስደት ያለው። ዲግሪ ይዞ እኮ ነው ስደት ሳህን አጣቢ የሆን ነው። ዲግሪ የያዘህን እኮ ለምን እንሸወዳለን? አትሸወዱ። የኔ እህቶች እንቆቼ በጣም ነው የምወዳችሁ። አትሸወዱ። እኔ ሚዲያ ወጥቼ እንደዚህ ስናገር አልሐምዱሊላህ ረቢል ዓለሚን ብዬ የምናገርበት ምክንያት ምንም የምፈልገው ነገር የለኝም። ትዳር በትዳር ልጆች በልጆቼ የተከበብኩ ሴት ነኝ። ወላሂ ላዚም እኔ ምንም ፈልጌ አይደለም፣ ግን ራሴን ዘና አድርጌ እና አብርሽ ደግሞ የሚያስተላልፉት ለወጣቶች በጣም አሪፍ ነገር ነው። ፍቅር ነስቶታል ሰው ፍቅር ድርገራበን ነው መሄድ የያዝ ነው። ሰው ጦርነት ነው የሚያየው፣ ሌላ ነገር የሚያየው ነገር የለም። እና አብርሽ ተመጡ ግን ወደ ጦርነት መሄዱን አቁሞ ወደ እና አብርሽ ስለዞረ ለሀገሪቱ በጣም አሪፍ ነው ብዬ ቲክቶክ ገብቼ just ላይ ገብቼ ለራስ ጓደኞች የማዝናናቸው ከጦርነት ተቦተሪ ካወጣው ወደ አብርሽ ስለዞሩ አላህን አመሰግነዋለሁ። ብዙ ጓደኞች እዛ በለው ግዴለው እያሉ ነበር ቲክቶክ ላይ የሚውሉት። ያንን ነገር አቁሙ፣ አረኛ አልሐምዱሊላህ ፍቅር ራሳችን ተሞልተናል ብለው ወላሂ ወደኛ መጥተው አብርሽና ሩታን እያደነቁ ስራቸውን እየሰሩ ነው። ለምን እኛ በምንናገረው ብዙ ድሃ ብዙ መሳኪን ሲሞት ስለነበረ እና አሁን የመዳም ቅመሞች ተንደዛ አይነት ወጥተው ወደ ፍቅር ቦታ ገብተዋል። ፍቅርን ነው ማየት የሚፈልጉት፣ ደስታን ነው፣ prank ኦችን እያዩ ራሳቸውን ዘና ማድረግ ነው የሚፈልጉት። እንደዚህ የጨከነ ቪዲዮ ካይሆን እንደዚህ የሚያዝናና አለ አይደለ? አንዳንድ ቪዲዮዎች አሁን አብርሽ የሚለቃቸው ቪዲዮዎች ያዝናናሉ፣ prank ኦቹ ከአንዳንድ ጋጥ ወጥ በቀር ማለት ነው።
ያንን እያየን ራሳችንን ዘና አድርገን ወደ ስራችን እንሄዳለን። አሁንም የሚመጣ ነገር ተፋታን፣ ተለያየን፣ ወላሂ የማርያምን የእግዚአብሔርን በውሸት ወላሂ ላዚም ወላሂ እንደ ተለያይተናል፣ እግዚአብሔርን ተለያይተናል። ይሄ አላህ ይወዳል እንዲህ አይነት ነገር በውሸት እየተማለ ድራማ የቱርክ ፊልሙ ወነተው ነው። ሩታዬ እኮ አንዳንድ ጊዜ ማለት ቱርክ ፊልም ካልተመቻችሁ ታለ ቱርክ ሲምሉ እዋቸው በአረበኛም ሆነ በአማርኛ አይምሉም እኮ ሲሰሩ እውነት ነው የሚሉት፣ ኢንሻአላህ ነው የሚሉት። አንድ ነገር ታስተማ በአረበኛም ቢሆን ኢንሻአላህ ቡክራ ኢንሻአላህ ነው የሚሉት። ሌሽ እኔ ውዶቼ ማሮቼ ራሳችንን እንሆን፣ ራሳችሁን ሁኑ፣ ክፈቱ። ዩቱብ ምንም ክፍያ የለውም። ክፈቱ። ባታቁ ሚዲያ ላይ ግቡ። ማን እነ ትዕግስት አሉ፣ ስለ ዩቱብ ስለ ስልክ የሚያስተምሩ ልጆች ብዙ ልጆች አሉ። እና አቡ ናስር ብዙ ልጆች አሉ። ዩቱብ ብላችሁ አስተማሪ ቪዲዮ ብላችሁ search አድርጉና ገብታችሁ ዩቱብ ክፈቱ። የራሳችሁ ስራ እየሰራችሁ ለምን ክሽና እያጠባችሁ አይሆንም? ለምን ሳሎን እያጸዳችሁ አይሆንም? ቀርጹ፣ ላኩ። አምስት ስድስት ሰው ያያችኋል በቀን 10 ሰው 15 ሰው እያለ እያለ 10,000 20,000 30,000 የምንገባ ነን። መዳም ቤት ያው የተለየ ቪዲዮን ባናመጣም ለምን እንሞታለን? ለምን ራሳችንን busy እናደርጋለን? ለምን ዶላር ነው ብር ነው። እነሱ እኮ ቢያለቅሱ እንኳ ብር $1,000 ሲቆጥርላቸው ስንት ነው? ቲክቶክ ላይ ስታስቡት አልነበር እንዴ? $1,000 በአሁን ሰዓት ስንት ነው ምንዛሬ? ቁጭ ብላችሁ እናንተ ሽንት ቤት ስናጥብ እኛ እኮ እዚህ ማለት ነው ወላሂ እኛ እዚህ የመዳምን ቤት ስናጥብ በወር 50,000 ብር ነው የሚከፈለን ወይ 45,000 ብር ነው የሚከፈለን። እነሱ ግን 100,000 ብር 150,000 ብር ነው የሚያገኙት በወር 150,000 ብር። እነሱ ቁጭ ብለው እዛ አንዱ ቪዲዮ ያንንም ያንን አጋይተው ሳገኙ እኛ መዳም ቤት ፈክተን ወር ሞላ ጎደለ፣ ምን ሰበር፣ ምን አቃጠልን፣ ምን ይሉን ይሆን፣ ዛሬ ተጠርቷል ቤቱ፣ ዛሬ ልብስ ይሄን ያህል አለብኝ፣ ካውያ አለብኝ፣ ስንት ጭንቀት አለብን። ያንን ሁላ እያስረሱን ነው ብለን ደስ ሲለን አሁን ዲራማ አረጉት ሁሉን ነገር። ስለዚህ subscribe፣ like እያደረጋችሁ አበረታቱኝ። ነገ ደግሞ በሌላ ቪዲዮ እመጣለሁኝ። እንዳትጨናነቁ። እኔ ጓደኞቼ በጣም ነው የምወዳቸው። ራሳችሁን ሁኑ። አሰላሙ አሌይኩም ወራህመቱላህ በረካቱ። Like share አድርጉኝ። ሰላም አሌይኩም።